ሰላም ጤና ይስጥልኝ። እንዴት ናችሁ? በእኛ በኩል ሁሉም ነገር ሰላም ነው። እንግዲህ በቅድሚያ ይህንን ቃለ መጠይቅ እንዳደርግ ስለጋበዛችሁኝ ታላቅ ምስጋናዬን ማቅረብ እፈልጋለሁ በድርጅቱ ስም። ሲቀጥል ወደ ዋናው ነጥቤ ከመግባቴ በፊት ለመላው የክርስትና እምነት ተከታይ በሙሉ እንኳን ለ16 የኪዳነ ምሕረት በዓል በሰላም አደረሳችሁ ማለት እፈልጋለሁኝ። ወደ ዋናው ነጥቤ ስገባ የግንባር አውደ ውሎ የውጊያ አውደ ውሎችን አብራራለሁኝ። በመቀጠል እንግዲህ የአማራ ፋኖ ህዝባዊ ድርጅት የነሐሴ 16 2017 ዓ.ም የአውደ ውጊያ ውሎን በተመለከተ በጋዞ ወረዳ ሐሙሲትን ተቆጣጥረናል። እንግዲህ የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ አካል የሆነው እና በደጋማው የሰሜን ወሎ ቀጠና ከጨጮ እስከ ወልዲያ ከተከዜ እስከ በሽሎ የሚወረወረው ጀግናው መብረቅ ክፍለ ጦር ከማክሰኞ ነሐሴ 13 2017 ዓ.ም አንስቶ በከፈተው ወታደራዊ ጥቃትና ነሐሴ 14 2017 ዓ.ም ከሌሊቱ 7 ሰዓት እስከ ጠዋቱ 3 ሰዓት የዘለቀው ውጊያ ካደረገ በኋላ በጋሸና ወደ ወልዲያ በሚወስደው ዋናው መንገድ ላይ የምትገኘውን ሐሙሲት ከተማን ጨምሮ ቦያን እና ሻራገነት መገንጠያን የተቆጣጠረ ሲሆን የጀግኖቻችንን ጠንካራ ክንድ መቋቋም ያቃተው ቀሪው ያገዛዙ ጦር በቅርብ ርቀት ወደምትገኘው ስታይሽ ከተማ ለመፈርጠጥ ተገዷል። ይህን መግለጫ እስከወጣበት ጊዜ ድረስ በአውደ ውጊያው በጠላት ላይ የደረሰው ጉዳት በከፊል ማብራራት እፈልጋለሁኝ። 13 የመከላከያና 14 የሚኒሻ አባላት ተደምስሰዋል። በዚህ አውደ ውጊያ ከ20 በላይ ቁስለኞች ሆነዋል። 15 ክላሽኮፍ የነፍስ ወከፍ መሳሪያዎች እንዲሁም አንድ ስናይፐር እና በርካታ ተተኳሾች ተማርከዋል። ጀግኖቹ የደጋው መብረቅ እና አናብስቶች በያዝነው ክረምት የጠላትን ሰራዊት እያደቀቁት መክረማቸው ይታወሳል። ከነሐሴ 5 2017 ዓ.ም አጥቢያ አንስቶ በጋዞ ወረዳ እስታይሽ ከተማ በሰፈረው ጥምር ያገዛዙ ጦር ላይ ድንገተኛና ቅጽበታዊ ወታደራዊ ጥቃት ፈጽመዋል። 13 የመከላከያ እንዲሁም 8 የሚኒሻና የአድማ ብተና አባላት የወረዳው ፖሊስ አዛዥን ጨምሮ ተደምስሰዋል። ከ20 በላይ ቁስለኞች ሆነዋል ማለት ነው። 580 ተተኳሾችን እና 8 የነፍስ ወከፍ መሳሪያዎችን እንዲሁም በርካታ የወገብ ትጥቆችን ተማርከዋል በዚህ አውደ ውጊያ። በሌላ በኩል ደግሞ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አካል የሆነው ጀግናው ራስ አበበ አረጋይ ክፍለ ጦር እወይ ሻለቃ ነሐሴ 15 2017 ዓ.ም በፊቼ ሰላሌ ወረዳ ሳሶሌ ቀበሌ ማረሚያ ቤት ጀርባ በመሸገው የጠላት ጦር ላይ ጥቃት በመፈጸም በተደረገ አስጨራሽ ውጊያ 8 የጠላት ኃይል ተደምስሶ 4ቱ ቁስለኛ ሆነዋል። 4 የነፍስ ወከፍ መሳሪያዎችም በዚህ አውደ ውጊያ ተማርከዋል ማለት ነው። ጠቅለል ሳደርገው የአማራ ጸረ ጄኖሳይድ የህልውና ትግል በርካታ የውስጥና የውጭ ተግዳሮቶችን ብቻ ሳይሆን የክረምቱን አስቸጋሪ የአየር ንብረት ተቋቁሞ እስከ አፍንጫው በታጠቀው የጠላት ጦር ላይ የሚቀዳጃቸው ዕለታዊ ድሎች የትግላችን ተሻጋሪነት ማሳያ መሆናቸውን መገንዘብ አለብን። ይህን ታሪክ በደማቸው እየጻፉ የሚገኙ ጀግኖቻችን የአማራም የኢትዮጵያን ባለውለታዎች መሆናቸውን ለአፍታም መዘንጋት የለበትም። ክብር ለሰማዕታት፣ ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ነሐሴ 16 2017 ዓ.ም። ስላዳመጣችሁኝ አመሰግናለሁ።